ታለ የእሷን ትዳር እንመልሳለን ብለው የጸለዩትን ሰዎች ትዳር ሁሉ እየበጠበጥን ነው። ለአንተ ግን ጉድ ይፈላል። ታያለህ፣ ታያለህ። 2017 የለ መስከረም 1 ላይ የአንተን ትዳር እንበጠብጣለን። ብዙዎችን ትዳር አናግተናል። በእሷ ጉዳይ የጸለዩትን። አንተን ደግሞ መስከረም 1 ብጥብጥ ትዳሪን።
የመቼ መስከረም?
ይኸው 2017 1።
የለበትም በምድራቸው መሃል፣ የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በኔ ላይ።
ልትደባደብ ነው? ልትደባደብ ነው?
አይ።
ስለሚያቃጥል ነው። አዎ።
እሺ በእናታችሁ። እሺ እንሂድ፣ በቃ እንሂድ፣ እንሂድ። ከአፍ የሚወጣው እስትንፋስ ራሱ ያቃጥለኛል። እንዴት ላውራ? እንዴት ላውራ?
አንድ ቤት ላይ እሱ ስላለ ነው።
እንዴት ላውራ? እንዴት ላውራ? እሺ እንዴት ላውራ? እሺ በቃ ልቀቀኝ። በቃ ሂድ ብቻ በለኝ።
ለንጉሱ ክብር ጭብጨባ።
ሂድ ብቻ በለኝ። ሂድ ብቻ በለኝ። ሂድ ብቻ በለን እንሄዳለን። ምስጢር ግን እንዳትሰማ፣ ምስጢር እንዳትሰማ። ምስጢር ነው፣ ብዙ ምስጢር ነው ያሰራ ነበር። ብዙ ምስጢር።
ደስ ይላል ደግሞ እንደዚህ ሲሆን።
ወይኔ ዛሬ ተዋረድን። ዛሬ በቃ አደባባይ ላይ ተዋረድን።
16 ያስጨነቀ ዘንዶ ከዚህ ቀን አያልፍም። አንድ ሰው ጮና አያልፍም ይበለኝ። ድገምና አያልፍም በለኛ።
ቆይ እናንተ ግን ጴንጤዎች ለምንድን ነው የእኛን ምስጢር መስማት የምትፈልጉት?
እናንተ ጴንጤዎች የሰው ምስጢር ላይ ምን ያደርጋችኋል? ቆይ።
እኛ ስራችን ነው ወሬ መለቃቀም።
የእናንተ እሺ።
ስራ ነው። እናንተ ግን የእኛን ትሰሙና ታፈርሳላችሁ። በዛ እኮ ነው የምትጸልዩት።
እጅን ከፍ አድርጉ። እንደዚህ በሉ፣ እኔ በሉ በክርስቶስ ብርቱ ነኝ።
ወይኔ ወይኔ ወይኔ።
እሺ አሁን
ወይኔ አሁን 2017 እኮ የእሷ ነው።
ቆይ አሁን እሱን አልጠይቁም። ምንድን ነው በህይወቷ ያደረከው? ፈጠን ብለህ አንድ ሳታስቀር ከመጀመሪያ ጀምረህ፣ ካስቀረ እኔ መሀሉን እነግርሃለሁ፣ ያለዛ አቃጥላለሁ።
ወይኔ።
ፍጠን። አሁን መጮህ አይደለም። ምንድን ነው ያሰብክባት በሷ ላይ? ምን አድርገሃል?
ምን ያላደረግነው አለ ብለህ?
እሺ አንድ ቀጥል።
ምን ያላደረግነው? ምን ያላደረግነው? ከልጅነቷ ጀምሮ ስናዋርዳት፣ ስናስለቅሳት፣ ስናማርራት አሁን ራሱ ስትመጣ ወይኔ ወይኔ እግዚአብሔር ሆይ አንተ ግን ትወደኛለህ እያለች ብቻዋን ያወራች መጣች።
እሺ
አስለቀስናት፣ አስጨነቅናት።
አስለቀሳችሁ፣ አስጨነቃችሁ። ከመቼ ዓመተ ምህረት ጀምሮ?
2012።
ከ12 ጀምሮ። እሺ ምንድን ነው በህይወቷ ያደረጋችሁ በእነዚህ ዓመታት?
መጀመሪያ ትዳር ያዘች፣ አገባች፣ ወለደች።
እሺ
ብቻዋን እንድታሳድግ አደረግናት። ግን ልጅ እኮ ናት፣ በልጅነቷ ልጅ ያሳደገች።
ትዳሯ ምንድን ነው ያደረጋችኋት?
አፈረስን።
አፈረሳችሁ።
አፈረስን። በቃ ብልሽልሽ ታርግ 10 ዓመት።
የ10 ዓመት ትዳር።
አዎ።
ይገርም ነው። ስማኝ ስማኝ፣ ትዳሯን ለመበጥበጥ ምክንያታችሁ ምንድን ነው?
በኋላ ውስጥ ገባን።
ባሏ ውስጥ ገባችሁ እሷን ስለምትፈልጉ።
አዎ። ዛሬ ግን አንተ ግን ታያለህ፣ የእሷን ትዳር ከመለስክ የአንተን ትዳር ነው የምንበጠብጠው። ታያለህ ደግሞ ታያለህ፣ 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 ታያለህ። 2017 የለ መስከረም 1 ላይ የአንተን ትዳር እንበጠብጣለን።
እሱ ስንተኛ ነው? ኢየሱስ ያድናል። ቆይ ስማኝ፣
ታለ የእሷን ትዳር እንመልሳለን ብለው የጸለዩትን ሰዎች ትዳር ሁሉ እየበጠበጥን ነው። ለአንተ ግን ጉድ ይፈላል።
ቆይ ችግር የለም። ቆይ ቆይ፣ አሁን እውነት እስቲ እኔ ለአንተ ትክክሉን ንገረኝ።
ብዙዎችን ትዳር አናግተናል።
እሺ እሺ
በእሷ ጉዳይ የጸለዩትን። አንተን ደግሞ መስከረም 1 ብጥብጥ ትዳሪን።
የመቼ መስከረም?
ይኸው 2017 1 ላይ ታያለህ ትዳርን ብጥብጥ።
እሺ እኔ መልእክት አለኝ። አየህ በእውነት እርምዬ ካንተ ጋር አለ። የልጅነት አምላክ፣ ያነ ጫካ ውስጥ የጸለይኩ አምላክ ካንተ ጋር አለ። ስማኝ፣ ታዲያ አሁን ለምን ታለቅሳለህ?
ወይኔ ወይኔ ወይኔ!
እንደ ጀግና ትዳር በጠብጣለሁ እያልክ ለምን ታለቅሳለህ?
የብዙዎችን እኮ ነቢያትን ትዳር በእሷ ጉዳይ በጠበጥን።
እሺ የኔን እንዴት አየኸው ታዲያ? እንዴት አየኸው? እስኪ ንገረኝ። የኔን እንዴት እ?
እሱ እኮ የአንተ የልጅነት እኮ ነው አምላክ ነው።
የልጅነቴ አምላክ፣ የልጅነቴ አምላክ፣ የልጅነቴ አምላክ፣ ሁሌ በጓዳ ማወራ፣ ሁሌ በጓዳ ምጮኸው፣ ምስጢርን የምነግር የኔ ጌታ።
ስማኝ፣ የብዙዎችን በጥብጠሃል። የኔን አሁን እስቲ ስታይ እውነት የሚበጠበጥ ይመስላል? እውነቷን ንገር እስቲ።
የአንተ ጌታ እኮ የምድረ በዳ አምላክ ስለሆነ የልጄን ማልበጠብጥን እያለ እኮ ነው።
ስማኝ፣ እኔ አንድ መልእክት አለ። እኔ አሁን አንተ ከተናገርከው በጠብጣለሁ። መስከረም 1 ላይ ትዳሬን በጠብጣለሁ።
ግን የእሷን አትመልሳት፣ የእሷን ትዳር አትመልሳት።
እ? የኔ ስራ እኮ የእሷን መመለስ ነው።
ተው ግን ተው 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 ተው፣ እኛ እናሳዝን፣ እኛ እናሳዝን።
እ? መቼም መቼም በምን በምን ታሳዝናላችሁ? እኔ ለእናንተ ጠላታችሁ፣ እናንተ ደግሞ ለእኔ ጠላታችሁ። መቼም አንገናኝ። ከዚህ ምድር ወደ አባቴ ወደሚወደው ፊቱን እስከሚያይ ድረስ እመጣችኋል፣ እቀጠቅጣችኋል፣ አስጨንቃችኋል። በኢየሱስም አስጨንቃችኋል።
እስቲ ትንሽም ቢሆን እራራለን፣ ትንሽም ቢሆን የእቺ ልጅ እኮ ከተፈታች ማለት ነው እግዚአብሔር እኮ ነው እኛ ላይ ቀባት። ስለዚህ ነው እኛ እሷን ነገር ሁሉ ስርስር ስርስር የምናደርገው።
አሁን ሰዓት ያልቋል። አየህ፣ የቅዱስ የእግዚአብሔርን ቃል የሚሰብክበት ጊዜ አለ። አንተ ሌባ፣ አጭበርባሪ፣ ሁሌም አንተ ከኛ እግር በታች ነህ።
እሺ እሺ፣ ችግር
መጽሐፍ ሲናገር የወንድሞች ከሳሽ ከእግራቸው በታች ጥለዋል። ስለዚህ አሁን የሚጠይቅን ብቻ መልስ።
እሺ።
ትዳሯን በጥብጠሃል።
አዎ።
ሌላ ምንድን ነው በህይወት ያሰብከው?
ሌላ ደግሞ ትዳሯ ያው የመጀመሪያው አይመለስም፣ አይመለስም።
እርግጠኛ ነህ? እሱም በኋላ እናወራለን። ሌላ ሌላ ሌላ
እሱ አሁን ደግሞ ወደ ህይወቷ የመጣውን ሰው ማለት ነው በእሷ ላይ እንዲቀልጥ እንዲያላግጥ አደረግን፣ እንዲቀልድባት።
አሃ፣ ሌላ ሰው መጣ።
አዎ፣ ሲመጣ ደግሞ እሱ እንዲያላግጥባት እንዲቀልድ አደረግን። በዛ ነው ቅድም ተማራ ብቻዋን፣ አንተ ግን ኢየሱስ ትወደኛለህ ግን ትወደኛለህ ያለች ከእግዚአብሔር ጋር ያወራች መጣች።
እሺ፣ ሌላ ምንድን ነው እቅድ?
ሌላ ደግሞ ልጇን ልናሳብድ።
ልጇን?
አንድ ልጅ የወለደችውን የለ።
ስንት ዓመቷ ነው ልጁ?
11ኛውን ጨርሶ እኮ ወይኔ የጎረመሰ ነው እኮ፣ ወይኔ በሕፃንነቱ ልናጠፋ ብለን አደገባት አደገ።
አይችልም፣ አትችልም። እሺ፣ ሌላ ምንድን ነው?
እሺ። ሌላ ደግሞ ኧረ ምስጢር ተው።
ቶሎ በል።
ምስጢር ደግሞ ሌላ ምንድን ነው? የተደበቀ ምስጢር። የ10 ዓመት ምስጢር ነው።
ንገረኝ።
ማህፀኗ ላይ ያለ ትልቅ እጢ።
እውነት?
ትልቅ።
ዶክተሮች ጋር ሄዳለች?
ኧረ በስመ አብ፣ ዶክተር ጋር በምን አቅሟ ትሄዳለች?
አትሄድም።
አዎ እኮ ለዛ ለእግዚአብሔር ብቻ ነው የምታወራው።
ማህፀኗ ላይ እጢ ያደርግሃል።
አዎ በጣም መውለድ አችልም።
እጢው ምን እንዲሆን ነው ማህፀኗ ላይ ያስቀመጥከው?
ልጅ እንዳትወልድ። ይሄ ማህፀኗ ላይ ያለው እጢ እንኳን ሲወጣ የለም በዛው ህይወቷ እንዲያልፍ። በቃ ይሄ ነው መጨረሻዋ።
ይሄ ነው።
በቃ ይሄ መጨረሻ መደምደሚያዋ ነው። መቼም ደግሞ ይሄ እጢ ካልወጣ መውለድ አችልም።
ይሄ እጢ ይገላታል።
በጣም ገና ዶክተሮች አይተው ራሱ እኛ ይሄ ከአቅማችን በላይ ነው፣ ወደ ውጭ refer ጻፍ ይላሉ።
ይላሉ።
አዎ።
እኛ ጋር ግን ታውቃለህ፣ ይሄን እጢ የሚያፈነዳ እጅ እንዳለ ታውቃለህ አይደል? እ?
ግን በተለይ ይሄ ልጅ የያዘው ልጅ ልቀቀኝ፣
አየህ፣ እግዚአብሔር ክብር።
ልቀቀኝ።
እኔ ዛሬ እነግርሃለሁ፣ ስማኝ፣ እግዚአብሔር ምስክሬ ነው። ከኔ ጋር የሚያገለግል ሁሉ የእሳት ረመጥ ይሆናል።
ልቀቀኝ፣ ልቀቀኝ።
ስማኝ አሁን።
ምንድን ነው አቃጥላችሁ ሊገሉ ነው?
ማህፀኗ ላይ አስቀምጠህ መጨረሻ በሱ ለመግደል ነው።
በቃ ተስፋ ሁሉ በዛ ያበቃል።
እሺ፣ የመጨረሻ ዓላማ በሷ ላይ ምንድን ነው? የመጨረሻ ዓላማ?
በቃ ይሄ በዚህ እሷ እኮ ተስፋ ትቆርጣለች።
እኔ የምጠይቅህ ብቻ ነው።
እሺ።
የመጨረሻ በሷ ላይ ምን ለማድረግ አቅደሃል?
እቅዳችን በቃ አልጋ ላይ ትወድቃለች።
ከማህፀኗ ላይ እጢ፣ ትዳሯ የልጅነቷ ትዳር፣ እርግማን ሁሉ ዛሬ ከላዩ ላይ ይራገፋል።
ተስፋ ያደረጋት ሊያስመልጣት ነው ዛሬ።
በቃ ሰዓቱ ደርሷል። ለእሷ ዛሬ የጉብኝት ጊዜ ነው። እኔ ምልን ስማ፣ ጸጥ በል፣ ጸጥ በል።
እሺ።
ትዳሯን እኔ ምልን ቶሎ ቶሎ በል። ትዳሯን አዎ።
የመጨረሻ ያናደድከኝ ነው። የመጨረሻ ያናደድከኝ ነው።
አዎ እኮ ታዲያ ምን ልታደርግ?
የመጨረሻ የመጨረሻ ስንናደድ ማለት ነው።
እስቲ ምን ታደርጋለህ? እሺ እስቲ እንዴት ነው?
እኛ ምን ሆነ ማለት ነው። ወይኔ!
እኔ ዛሬ በኢየሱስ ክርስቶስ የጠላቶቻችሁን ልክ እግዚአብሔር ያሳይ። እሺ።
የቀድሞውን ትዳር ልትመልስ ነው። አንተ አታናድድን። ወይኔ እኛ እኛ እኮ የለም የጥልቁ ነን።
ዝም በል። አዝዣለሁ። በቃ አዝዣለሁ። የጥልቁ የጥልቁ ማን ትባላላችሁ?
አዎ። ዋናው ታውቃለህ አንተ።
እኔ አላውቅም።
ሉሲፈር እንባላለን።
ሉሲፈር፣ ሉሲፈር ናችሁ።
አዎ፣ መሪ እዛ ቁጭ ብለን የምንልከው እኛ ራሳችን መጣን።
ኧረ እባክህ።
አንድ ቀን ጸልያ ማለት ነው። እኛ ጭፍሮችን ስለበተነች እኔ ራሴ መጣሁ።
አለቃው መጣ።
ከጥልቁ መጣሁና አዎ ቁጭ አልኩ እሷ ላይ።
ለዚች
አሁን እኔም ትችያለሽ አልኳት። ከዛ በኋላ አንድ ሌሊት መጸለይ አልቻለችም። ሽባ አደረግናት። ከዛን የእሷ አምላክ ረዳና እንድትሞት ነበር እኛ ዓላማችን። ከዛን ያችን ሌሊት አመለጠች። ኢየሱስ የሚባለው ባይኖር እሷንማ በቁም ነበር የምንውጣት።
ቀና በል አሁን፣ አሁን ጸጥ በል።
እሺ፣ ግን አንተ አታናግረን።
ጸጥ በል። ከአፌ ቃል ውጭ መናገር አትችልም።
ወይኔ እኛን አሸነፍ።
አዝዣለሁ።
እኛን አሸነፍ።
ከኔ ጋር ያለው ሰማይና ምድር የፈጠረ ጀግና። ጸጥ በል። ያንተ ሁሉ ፈጣሪ የሆነ
እሺ፣ ለእሱ እንገዛለን።
ለታላቁ ንጉሥ ለእግዚአብሔር የማይገዛ የለም። እርሱ ለዘላለም ክብር ይሁንለት። አንድ ሰው ጩሁና ሰባት ጊዜ ኢየሱስ በለኝ። ይህንን ስም የሚወድ ስም ኢየሱስ ይበለኝ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ አጋንንቶች የሚገዙለት፣ አማልክት የሚንበረከኩለት ታላቁ ገናናው ስም እርሱ ኢየሱስ ይባላል። ተነስ፣ አሁን ተነስ። ከዚህ ስም በላይ መሄድ አትችልም። ትዳሯን አሁን ትችላለህ።
እሺ በቃ።
ትዳሯን፣ ማህፀኗን፣ በልጇ ላይ ያስቀመጥከው የህይወቷን ፍጻሜ ያረከው ነገር ሁሉ ቆሻሻ ጠርገህ ከራስ ፀጉሯ እስከ እግሯ ጥፍር ድረስ፣ ከመንፈሷም ከስጋዋም ከ12 2012 ጀምሮ በህይወቷ የሰራውን ነገር ሁሉ፣ የ10 ዓመት ትዳሯን ሁሉ ያበላሸበትን ነቅለህ ወደ ጥልቁ ሰፈርን ታውቃለህ፣ የምትኖርበትን ታውቃለህ።
እሺ ይመለስ። እሺ። እሺ። እሺ።
ወደ መጣይበት አዝዣለሁ። በታላቅ ድምፅ ሰባት ጊዜ ነው የሚጮኸው።
እሺ እሺ።
በታላቅ ድምፅ አንድ፣ ቀጥል፣
እሺ። እሺ።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ። ለታላቁ ንጉሥ ሰማይና ምድር ለፈጠረው ለእርሱ ለዘላለም ክብር ይሁንለት። እርሱ የሕይወታችን ራስ ክብር ይሁንለት። እርሱ የእኛ ሞገሳችን፣ የኔ ሞገስ፣ የእናንተ ሞገስ፣ ለእርሱ እልልታ፣ ጭብጨባ፣ ክብር ይሁንለት።
And their children and their children. May His favor be upon you and a thousand generations, and your family and your children and their children and their children. May His favor be upon you and a thousand generations.
አርባ ምንጭ የመከሩ ሰራተኞች ዓለም አቀፍ ቤተ ክርስቲያን በምታደርገው ሳምንታዊ ፕሮግራም እግዚአብሔር አምላክ እጅግ ድንቅና ተአምራት እያደረገ ለብዙዎች መባረክና መታነጽ ምክንያት በመሆን ላይ የምትገኝ ሲሆን፣ ይህ ድንቅ የአምላካችን መለኮታዊ አሰራር በሚገለጥበት ፕሮግራሞቻችን ተካፋይ ለመሆን ለምትፈልጉ በሙሉ እነሆ የቤተ ክርስቲያናችን ሳምንታዊ መደበኛ ፕሮግራሞቻችን እናስታውቆ። ዘውትር እሮብ ከ10 ሰዓት ጀምሮ እስከ ምሽት 1 ሰዓት ተኩል የሚቆይ የቃል፣ የትንቢት፣ የነፃ መውጣት ድንቅ ጊዜ፣ ዘውትር አርብ ከማለዳው 2 ሰዓት ጀምሮ እስከ 7 ሰዓት የሚቆይ የጾምና የፈውስ፣ የታምራት፣ የትንቢት ጊዜ፣ እንዲሁም እሁድ ሙሉ ቀን በሁለቱም ፈረቃ የሚደረግ የቃል፣ የፈውስ፣ የትንቢት፣ የነፃ መውጣት እንዲሁም የድንቅና የተአምራት ፕሮግራም እግዚአብሔር በልዩነት ቀብቶ ካስነሳቸው ከነቢይት ሳራ ዳናና ከሐዋርያው ኤርሚያስ ተስፋዬ ጋር ይካሄዳል። በእነዚህ ፕሮግራሞቻችን ላይ ለመገኘት አድራሻችንን ለምትፈልጉ፣ በሀገር ውስጥና ከሀገር ውጭ ለምትገኙ ቅዱሳን በሙሉ አድራሻችን በውቢቷ አርባ ምንጭ ስቀላ ጉርባ ቀበሌ ሶስተኛ መንደር ላይ ወይም ከአዲሱ ገበያ ፊት ለፊት ያገኙናል። ለበለጠ መረጃ በእነዚህ ስልክ ቁጥሮች ደውለው በቂ መረጃ ማግኘት የምትችሉ መሆኑን በጌታ ፍቅር እናሳውቃለን።
ቀጥል።
ዛሬም ይሰራል።
የመጨረሻ ስራ ይፍረስ።
Workers TV ኢትዮጵያ።
እያስጨነቃት ነው። አንገቷን እያነቀ ነው ያለ። ገላታለሁ ይላል። የሞት መንፈስ የሞቱ ዘመዶቿን እያመጣ በህልሟ የሚያስፈራራ፣ ክፉ ህልም የሚያሳያት አውሬ፣ የመስተፋቅር፣ የሞት፣ የጨለማ፣ የደብተራ መንፈስ፣ በደብተራቸው የተደገመ፣ በህልማቸው የሚያሰቃይ ሙታን ጠሪ መናፍስቶች ናውጣ።
His favor be upon you and a thousand generations, and your family, and your children, and their children, and their children. May His favor be upon you and a thousand.
ይህንን አገልግሎት ለመደገፍ ለምትፈልጉ ቅዱሳን በሙሉ ከስክሪኑ ላይ በሚገኘው አካውንታችን አገልግሎታችንን እንድትደግፉልን በጌታ ፍቅር እንጠይቃችኋለን። ዛሬም ይሰራል።